ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሰኔ 30 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የመጅሊስ ምርጫ የመራጮች ምዝገባ ለ2 ሳምንት ተራዘመ። አቢሲኒያ ባንክ የአሚን School Award በአዲስ አበባ ሶስት ትምህርት ቤቶች አካሄደ። የኔታንያሁን ወደ አሜሪካ መጓዝ የተቃወሙ የፍልስጤም ደጋፊዎች በዋይት ሀውስ ደጃፍ ሰልፍ አካሄዱ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የመጅሊስ ምርጫ የመራጮች ምዝገባ ለ2 ሳምንት ተራዘመ። የምርጫው ምዝገባ መራዘሙን ያስታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ነው። አህመድ አብድራህማን ዝርዝሩን አዘጋጅቶታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ በ2017 ለሚያካሄደው የመጅሊስ ምርጫ የመራጮችን ምዝገባ ጊዜ ለ2 ሳምንት ማራዘሙን አሳውቋል። ቦርዱ ይህን የገለጸው እሁድ ሰኔ 29 2017 ለሁሉም ክልል ምርጫ ቦርድ አባላት በጻፈው ደብዳቤ ነው። ቦርዱ በደብዳቤው ለምርጫው ምዝገባ መራዘም መነሻ ሆነዋል ያላቸውን ጉዳዮች ዘርዝረዋል። ከተዘረዘሩት ጉዳዮች መካከል የሕዝቡ የምርጫ ምዝገባ ግንዛቤ በበቂ ደረጃ ተደራሽ አለመሆን፣ የምርጫ ቁሳቁስ ለሁሉም የሀገሪቱ ክፍል በእኩል ደረጃ አለመዳረሱ፣ ወቅቱ የሀገር አቀፍ ፈተና የሚሰጥበት በመሆኑ በአስመራጭ ቦርድ አባልነት የተመረጡ አባላት በዚሁ ስራ ላይ ስለተጠመዱ የምርጫ ምዝገባ ሲስተሙ የተለመደ አለመሆኑና ሕዝቡ ገና በመነቃቃት ላይ በመሆኑ እንዲሁም ከሁሉም አካባቢዎች የሚገኙ ሙስሊም ማህበረሰብ እየቀረበ የሚገኘው የምዝገባ ጊዜ መራዘም ጥያቄ መበራከቱ ይገኝበታል። በዚህም የመጅሊስ 2017 ምርጫ በ2 ሳምንት መራዘሙን የገለጸው ቦርዱ የምዝገባ ማጠናቀቂያ ቀን ሐምሌ 13 2017 እንደሚሆን በመጥቀስ በሁሉም የሀገሪቱ ክፍል የሚገኘው ሙስሊም ማህበረሰብ በቀሩት ቀናት እንዲመዘገብ ጥሪ አቅርበዋል። የምርጫውን መራዘም በተመለከተ በተመሳሳይ የፌዴራል መጅሊስ ምርጫ አስፈጻሚ የምርጫ ምዝገባ መጀመሩን ይፋ ካደረገ ከአንድ ሳምንት በኋላ ያስጀመረው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድም የምርጫ ምዝገባ ጊዜው መራዘሙን አሳውቋል። ቦርዱ በሰጠው መግለጫ በመጀመሪያ ሳምንት በኤሌክትሮኒክ የምዝገባ ስርዓት ክፍተቶች እንደነበሩ እንዲሁም ከግንዛቤ ጋር በተገናኘም ክፍተት መስተዋሉን በመጥቀስ ምዝገባው እስከ ሐምሌ 13 2017 መራዘሙን የቦርዱ ሰብሳቢ አቶ ጅብሪል ኡስማን ተናግረዋል።
በአዲስ አበባ ከተማ አስተዳደር የ2017 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የመራጮች ምዝገባ ሰኔ 20 ቀን 2017 መጀመሩ የሚታወስ ነው። ይሁንና በመጀመሪያ ሳምንት የምዝገባ ሂደት በኤሌክትሮኒክ የምዝገባ ስርዓት ላይ የጎላ ክፍተት ስለነበር ምዝገባው በተጠበቀው መልኩ አለመጀመሩ፣ የተለያዩ የግንዛቤ ክፍተቶች በመፈጠራቸው ምክንያት ለምሳሌ በወረዳ የውክልና ጉዳይ ዙሪያ በቂ ግንዛቤ አለመያዙ፣ በዑለማዎች ዘርፍ ላይ የተፈጠረ የጎላ የግንዛቤ ችግር፣ በመርከዞች የአዳሪ ተማሪዎች ዙሪያ የነበረ የግንዛቤ ክፍተት፣ በተለይም በዚህ አጋጣሚ የምናስተላልፈው መልእክት የመርከዝ አዳሪ ተማሪዎች ምዝገባና የምርጫ ተሳትፎን በተመለከተ የመርከዙ አስተዳዳሪዎች በሚቀጥለው ሳምንት ያላቸውን ተማሪዎች ሙሉ መረጃና መርከዞቹ የሚገኙበትን አድራሻ እንዲያሳውቁን ለማሳሰብ እንወዳለን። ሌላው በዚህ ሳምንት በተለይም በዛሬው ዕለት የመራጭ ተመዝጋቢዎች ቁጥር እጅግ በመጨመሩና ሌሎች መሰል ምክንያቶች ተፈጥሯል። በመሆኑም ከላይ የተጠቀሱትን ጉዳዮች መሰረት በማድረግ ከሁሉም ክፍለ ከተማ የምርጫ አስፈጻሚ ቦርድ ጽሕፈት ቤቶች የምርጫው ጊዜ እንዲራዘም ተጠይቋል። በመሆኑም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ከፌዴራል ምርጫ አስፈጻሚ ቦርድ ጋር በመነጋገር የመራጮች የምዝገባ ጊዜ እስከ ሐምሌ 13 ቀን 2017 መራዘሙን እያሳወቅን ለምዝገባ ሲባል የተሰጠውን የ2 ሳምንት ጊዜ ተጠቅሞ ለምርጫው እንዲመዘገብ ለሰፊው ሕዝበ ሙስሊም ጥሪያችንን እናስተላልፋለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ የመራጮችን ምዝገባ ማካሄድ የጀመረው ሰኔ 13 2017 ነበር።
አቢሲኒያ ባንክ የአሚን School Award በአዲስ አበባ ሶስት ትምህርት ቤቶች አካሄደ። ተጨማሪ አለን። አቢሲኒያ ባንክ የአሚን School Award በአዲስ አበባ ሶስት ትምህርት ቤቶች አካሄደ። አቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት በአቢሲኒያ አሚን በኩል በሚያዘጋጀው አሚን School Award ቅዳሜ ሰኔ 28 2017 እና እሁድ ሰኔ 29 2017 በአዲስ አበባ ከተማ በሶስት ትምህርት ቤቶች ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት አበርክቷል። ባንኩ ሽልማቱን ያበረከተው በኮርዶቫ፣ ነጃሺና ረዛን አካዳሚ ከፍተኛ ውጤት ላስመዘገቡ ተማሪዎች ነው። በዚህ ስነ ስርዓት ላይ የባንኩ ከፍተኛ ኃላፊዎችና የአቢሲኒያ አሚን brand ambassador መሐመድ ፈረጅ ተገኝተዋል። ባንኩ ሽልማቱን ያበረከተው በኮርዶቫ አካዳሚ ከአንደኛ እስከ 12ኛ ክፍል፣ በረዛን አካዳሚ ደግሞ ከአንደኛ እስከ ስምንተኛ ክፍል እንዲሁም በነጃሺ ከአምስተኛ እስከ 12ኛ ክፍል ለሚገኙ ተማሪዎች ነው። በሁሉም ትምህርት ቤቶች ከሁሉም ክፍሎች ከፍተኛ ነጥብ ያስመዘገቡ ተማሪዎች በልዩ ሁኔታ እያንዳንዳቸው 10,000 ብር በአቢሲኒያ አሚን ተበርክቶላቸዋል። በትምህርት ቤቶቹ ለተማሪዎች ከ4000 እስከ 7000 ሽልማት ያበረከተው ባንኩ ከተማሪዎች በተጨማሪ ከሶስቱም ትምህርት ቤቶች ለተውጣጡ ዘጠኝ መምህራን ሽልማት አበርክቷል። አቢሲኒያ አሚን ለመምህራኑ ያበረከተው የገንዘብ መጠን 10,000 ብር ነው። በኮርዶቫ አካዳሚ የሽልማት ስነ ስርዓት ላይ የተገኙት በአቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት business service ዳይሬክተር አቶ አበጋዝ ኢማም የትምህርት ልህቀትን ለማሳደግና ብቁ ተረካቢ ዜጋ ለማፍራት ያለመ መሆኑን በገለጹት መርሃ ግብር በዚህ ዓመትም በአዲስ አበባና በክልል ከተሞች ዘጠኝ ትምህርት ቤቶች ላይ ከ1 ሚሊዮን ብር በላይ በመመደብ ሽልማቱን ለአራተኛ ዓመት አስቀጥለናል ብለዋል። በተመሳሳይ ረዛን አካዳሚ በተከናወነው የሽልማት ስነ ስርዓት ላይ የተገኙት የአቢሲኒያ ባንክ አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት product division manager አቶ መሐመድ አሰፋ ባንኩ በአቢሲኒያ አሚን በኩል በበርካታ የማህበረሰብ ተኮር ስራዎች ላይ እየተሳተፈ እንደሚገኝና በትምህርት ቤቶቹ የተከናወነው የሽልማት ፕሮግራም የዚሁ አካል መሆኑን ገልጸዋል። የአሚን School Award ዓላማ የትምህርት ልቀትን ከፍ ከማድረግ ባለፈ ተማሪዎችና መምህራንን ላስመዘገቡት ውጤት የሞራል ድጋፍ በመስጠትና ለወደፊት በእውቀት ብቁ የሆነ ተረካቢ ዜጋ በማፍራት ረገድ አሻራ ለማስቀመጥ እንደሆነ አብራርተዋል።
ለሀገራዊ የትምህርት እድገት ብርታት ለመሆን ባንካችን አሚን School Award በሚል ስያሜ በትምህርታቸው ላቅ ያለ ውጤት ያስመዘገቡ ተማሪዎችና መምህራንን በየዓመቱ ይሸልማል። ይህ የሽልማት መርሃ ግብር የትምህርት ልህቀትን ለማሳደግና ብቁ ተረካቢ ዜጋ ለማፍራት ያለመ ነው። በዚህ ዓመትም በአዲስ አበባና በክልል ከተሞች ዘጠኝ ትምህርት ቤቶች ላይ ከ1 ሚሊዮን ብር በላይ በመመደብ ሽልማቶችን ለአራተኛ ዓመት አስቀጥሏል። ተሸላሚዎች ለሀገራቸው፣ ለቤተሰባቸውና ለትምህርት ቤታቸው ኩራት እንዲሆኑ እንዲሁም ሁላችሁም ለመጪው ዓመት የበለጠ በርትታችሁ እንድትሰሩ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ስም መልእክቴን ማቅረብ እወዳለሁ።
አቢሲኒያ አሚን በአዲስ አበባ ከተማ ሌሎች ትምህርት ቤቶች እንዲሁም በሌሎች የክልል ከተሞች በአጠቃላይ በዘጠኝ ትምህርት ቤቶች ለተማሪዎችና መምህራን የሚያበረክተውን የማበረታቻ ሽልማት እንደሚቀጥል አስታውቋል። በስነ ስርዓቱ ላይ ሽልማት የተበረከተላቸው ተማሪዎችና ወላጆች ባንኩ ያበረከተው ሽልማት ለቀጣይ መንገድ ስንቅ እንደሚሆናቸው ተናግረዋል። የተማሪ ወላጆችም እንዲሁ ሽልማቱ የተማሪዎችን ውጤታማነት ከማስጠበቁ ባሻገር ሀገራዊ ፋይዳው የጎላ መሆኑን ገልጸዋል። ለተማሪዎች ሽልማት ያበረከተው አቢሲኒያ ባንክ የሸሪያ መርሆችን በጠበቀ መልኩ በተቀማጭ፣ በብድርና ሌሎች የአገልግሎት አማራጮችን በማቅረብ የደንበኞቹን ቁጥር ከ2 ሚሊዮን በላይ ማድረስ ችሏል። አቢሲኒያ ባንክ ከ2011 ጀምሮ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ቅርንጫፎቹን ወደ ስራ በማስገባት በአሁኑ ጊዜ ከ69 በላይ የሚሆኑ ቅርንጫፎች በመላው ኢትዮጵያ በመክፈት አገልግሎት በመስጠት ላይ ይገኛል። ከፍተኛ የገቢ ግብር መጣል የሚጀመርበት 10,900 ብር የደሞዝ መጠን ወደ 14,000 ብር ከፍ ሊደረግ ነው። በኢትዮጵያ ከሰራተኞች ደሞዝ ላይ የሚሰበሰበው ከፍተኛው 35% ታክስ መቁረጥ የሚጀመርበት የደሞዝ እርከን ከ10,900 ብር ወደ 14,000 ከፍ እንዲል የሚያደርግ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት መቅረቡ ተሰምቷል። ከ9 ዓመት በፊት የወጣውን አዋጅ የሚያሻሽል ነው የተባለው ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት የቀረበው ባለፈው ሳምንት አርብ ሰኔ 27 2017 ዓመተ ልደት በተካሄደው ልዩ ስብሰባ ነበር። ይህ ረቂቅ አዋጅ የተዘጋጀው ከግብርናና ቀረጥ የሚገኘው ገቢ ከዓመታዊ ጠቅላላ ምርት ያለውን ዝቅተኛ ድርሻ በሚቀጥሉት 4 ዓመታት ውስጥ ወደ 11% ለማድረስ በፌዴራል መንግስት የተዘጋጀው ስትራቴጂ አንድ ክፍል በመሆኑ እንደሆነ በማሻሻያ ማብራሪያ ላይ ተጠቅሷል።
ለሕዝብ ተወካዮች ምክር ቤት የቀረበው የአዋጅ ማሻሻያ ቀድሞም የነበረው ከ10 እስከ 35% የሚደርስ የገቢ ግብር ምጣኔ የቀጠለበት ነው። ረቂቅ ማሻሻያው ያተኮረው እነዚህ የግብር ምጣኔዎች በሚያርፍባቸው የደሞዝ እርከኖች ላይ መጠነኛ ማስተካከያ ማድረግ ላይ ነው። በዚህም መሰረት ከግብር ነፃ የሚሆነውን በመቀጠር የሚገኝ ዝቅተኛ ደሞዝ ከነበረበት 600 ብር ወደ 2000 ብር አሳድጓል። ከፍተኛው የግብር ምጣኔ የሆነው 35% የሚጀምርበት የ10,900 ብር ገቢ ላይ ደግሞ የ3100 ብር ጭማሪ ተደርጎበታል። በኢትዮጵያ የደሞዝ ገቢ ታክስ ምጣኔ የመጨረሻው ደረጃ የሆነው 35% ግብር ከ10,900 ብር ገደማ ጀምሮ መቆረጥ እንዲጀምር የተደረገው በ2008 በወጣው የገቢ ግብር አዋጅ ነው። አሁን በስራ ላይ ባለው ሕግ መሰረት በመቀጠር በሚገኝ ገቢ በተለያየ ደረጃ ከ10 እስከ 35% ግብር ይጣልበታል። እስከ 600 ብር ያለው ገቢ ከግብር ነፃ ሲሆን ከ601 እስከ 1650 ብር ያለው የደሞዝ ገቢ ደግሞ 10% ግብር ይቆረጥበታል። ይህ ረቂቅ የቀረበለት የሕዝብ ተወካዮች ምክር ቤት ሕጉን ለዝርዝር እይታ ለፕላንና በጀት ፋይናንስ ቋሚ ጉዳዮች ቋሚ ኮሚቴ መርቶታል። ፓርላማው ዛሬ ሰኞ ሰኔ 30 2017 የስራ ጊዜው የሚጠናቀቅ በመሆኑ ረቂቅ አዋጁ መታየት የሚጀምረው ምክር ቤቱ በሚቀጥለው ዓመት መስከረም ወር ወደ ስራ ሲመለስ እንደሆነ ይጠበቃል። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም በአዲስ አበባ ተጀመረ። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም በአዲስ አበባ ከተማ መካሄድ የጀመረው ዛሬ ሰኞ ሰኔ 30 2017 ነው። ፎረሙ ሲከፈት እድምተኛ ከሆኑት መካከል የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ፣ የስራና ክህሎት ሚኒስትር ሙፈሪሃት ካሚል፣ የአፍሪካ ሀገራት ሚኒስትሮች፣ የፈጠራ ባለሙያዎች፣ ስራ ፈጣሪዎች፣ የዘርፉ ምሁራንና ባለድርሻ አካላት ተወካዮች ይገኙበታል። ፎረሙ አፍሪካ ያላትን እምቅ ሀብት ወደ ተጨባጭ አቅም ለመቀየር፣ የስራ አጥነትን ትርጉም ባለው መልኩ ለመቀነስ፣ ፍትሐዊ የኢኮኖሚ ተጠቃሚነትንና አህጉራዊ ትስስርን ማላቅን ዓላማ አድርጎ ላለፉት ሁለት ተከታታይ ዓመታት ሲካሄድ መቆየቱ ተገልጿል። ዘንድሮም ለሶስተኛ ጊዜ በኢትዮጵያ አስተናጋጅነት ከዛሬ ጀምሮ በአድዋ ድል መታሰቢያ ተከፍቶ እስከ ሐምሌ 2 2017 ዓመተ ልደት ድረስ እንደሚቆይ ተገልጿል። መድረኩ የግብርና እሴት ሰንሰለት ዲጂታላይዜሽን፣ የፋይናንስ አካታችነትን በማረጋገጥ በተለይ ለሴቶችና ወጣቶች ምቹና አስተማማኝ የስራ ዕድል ለመፍጠር የአፍሪካ አህጉራዊ ነፃ የንግድ ቀጠና ትስስርን ማላቅ ላይ ያተኮረ ምክክር ይደረግበታል ተብሏል። ኢትዮጵያ ከአፍሪካ ህብረት፣ ከአፍሪካ ነፃ የንግድ ቀጠና ሴክሪታሪያት እና ከአፍሪካ ኤሌክትሮኒክስ ትሬድ ግሩፕ ጋር በትብብር ባዘጋጁት በዚህ ፎረም ከመላው አፍሪካ የተውጣጡ ከ1500 በላይ እንግዶች ተሳታፊ መሆናቸውን የኢትዮጵያ ዜና አገልግሎት ዘግቧል። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የመጅሊስ ምርጫ የመራጮች ምዝገባ ለ2 ሳምንት ተራዘመ። የምርጫው ምዝገባ መራዘሙን ያስታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ነው። ከቆይታ በኋላ የኔታንያሁን ወደ አሜሪካ መጓዝ የተቃወሙ የፍልስጤም ደጋፊዎች በዋይት ሀውስ ደጃፍ ሰልፍ አካሂደዋል። በዝርዝር እንመለስበታለን። ይጠብቁን። በሶሪያ ለአራተኛ ተከታታይ ቀን በቀጠለ ሰደድ እሳት 10,000 ሄክታር ደን ወደመ። በሰሜን ምዕራብ ሶሪያ ተከስቶ አራተኛ ቀን ላይ በደረሰው ሰደድ እሳት 10,000 ሄክታር ደን መውደሙን የሀገሪቱ ባለስልጣናት ገልጸዋል። ፍራንስ 24 እንደዘገበው በደን ውስጥ የተከሰተውን ሰደድ እሳት ለማጥፋት ከጎረቤት ዮርዳኖስ የእሳት አደጋ ተከላካይ ቡድን ቢሰማራም ማስቆም ሳይቻል ቀርቷል። ለሶሪያ የድንገተኛ አደጋ ሰራተኞች ፈታኝ ሆኗል የተባለው ሰደድ እሳት በተከሰተበት ላቲኪያ አካባቢ የወቅቱ ከፍተኛ ሙቀት፣ ኃይለኛ ንፋስ፣ በባህር ዳርቻው ግዛት ውስጥ ያለው ተራራማ የመሬት አቀማመጥ እንዲሁም ሀገሪቱ ለዓመታት በግጭት ውስጥ በማለፏ የተቀበሩ ፈንጂዎች ናቸው። ከስፍራው የዘገበው የኤኤፍፒ ጋዜጠኛ የድንገተኛ አደጋ ሰራተኞች እሳቱን ለማጥፋት ቢታገሉም ደኑን በአካባቢው የሚገኙትን የወይራ እርሻዎች ለማዳን ቢታገሉም ማዳን አለመቻላቸውን ገልጿል። በዚህም የደን ቃጠሎ እየተዛመተ መመልከቱንም ከስፍራው ዘግቧል። ይህንኑ ተከትሎ የዮርዳኖስ ሲቪል መከላከያ ቡድኖች እሁድ ጠዋት ወደ ሶሪያ ሲሻገሩ፣ ቱርክ በአንጻሩ ቅዳሜ ዕለት ወደ ስፍራው የእርዳታ ሰራተኞችን መላኳ ተገልጿል።
በአሁኑ ሰዓት የሲቪል መከላከያ ሰራተኞችን ጨምሮ ከ80 በላይ ቡድኖች እሳቱን ለመከላከል እየተረባረቡ መሆኑ ሲገለጽ የአካባቢው የረድኤት ድርጅቶችና ነዋሪዎችም እርዳታ እያቀረቡ መሆኑንም ዘገባዎች ያመለክታሉ። በተባበሩት መንግስታት ድርጅት የሶሪያ ምክትል ልዑክ ናጃት ሮችዲ በሰጡት መግለጫ ደማስቆ የእሳት አደጋውን ለመቋቋም ተጨማሪ ዓለም አቀፍ ድጋፍ እንደሚያስፈልጋት ተናግረዋል። በተባበሩት መንግስታት ድርጅት የሶሪያ የሰብአዊ ድጋፍ አስተባባሪ የሆኑት አዳም አብዱል መውላ በሰጡት መግለጫ ደግሞ የተባበሩት መንግስታት ቡድኖች የአደጋውን መጠንና አጣዳፊ የሆኑ ሰብአዊ ፍላጎቶችን ለመለየት በአስቸኳይ ግምገማ እያደረጉ ይገኛሉ ብለዋል። በአሁኑ ሰዓት በሰው ሰራሽ የአየር ንብረት ለውጥ ምክንያት በመላው ዓለም ድርቅና የደን ቃጠሎ የመከሰት እድሉ እየጨመረ በመምጣቱ የሶሪያ የደን ቃጠሎም በዚሁ መነሻ የተከሰተ ስለመሆኑም ዘገባዎች ያመለክታሉ። የተባበሩት መንግስታት የምግብና የግብርና ድርጅት በተያዘ ወር እንዳሳወቀው ሶሪያ በ60 ዓመታት ውስጥ እንደዚህ ያለ መጥፎ የአየር ንብረት አይታ አታውቅም። የእሳት አደጋ ያስተናገደችው ሶሪያ ለ24 ዓመት በስልጣን ላይ የቆዩት በሻር አልአሰድ ከስልጣን ከተወገዱ በኋላ በጦርነት የደቀቀው የሀገሪቱ ኢኮኖሚ፣ መሰረተ ልማትና የሕዝብ አገልግሎቶች በድጋሚ እንዲያንሰራሩ እየሰሩ እንደሚገኙ የሀገሪቱ ባለስልጣናት ይናገራሉ። የኔታንያሁን ወደ አሜሪካ መጓዝ የተቃወሙ የፍልስጤም ደጋፊዎች በዋይት ሀውስ ደጃፍ ሰልፍ አካሄዱ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ወደ አሜሪካ መጓዝ የተቃወሙ የፍልስጤም ደጋፊዎች በዋይት ሀውስ ደጃፍ ሰልፍ ያካሄዱት እሁድ ዕለት ነው። ሰልፈኞቹ ዛሬ ሰኞ ኔታንያሁ ዋሽንግተን ከመግባታቸው አስቀድሞ ባካሄዱት ተቃውሞ ስለ ፍልስጤም ነጻነት ሲዘምሩ ታይተዋል። በተጨማሪም አሜሪካ እስራኤልን ማስታጠቅ እንድታቆም ጠይቀዋል። የአሜሪካ ሙስሊሞች ለፍልስጤም የተባለ ድርጅት አባላትን ጨምሮ በተቃውሞ ላይ የተሳተፉ ሰልፈኞች ሰኞ ዕለት የኔታንያሁን ጉብኝት ለማውገዝ ጋዜጣዊ መግለጫ ሰጥተዋል። በተጨማሪም አሜሪካ በጋዛ ቀጠና ላይ እየተካሄደ ላለው የእስራኤል ጥቃት የምታደርገውን ድጋፍ እንድታቆም መጠየቃቸውን አናዶሉ ኤጀንሲ ዘግቧል። ቤንያሚን ኔታንያሁ ወደ ዋሽንግተን ጉብኝት ባደረጉበት ወቅት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ ተኩስ አቁም እንዲደረስ ያስችላል ባሉት ምክረ ሀሳብ የሐማስና እስራኤል ተወካዮች በኳታር ዶሃ ቀጥተኛ ያልሆነ ውይይት ማድረጋቸው ተዘግቧል። ለ60 ቀናት ተግባራዊ ይደረጋል በተባለው በአሜሪካ በሚደገፈው የተኩስ አቁም ሀሳብ ላይ አስተያየት የሰጡት ትራምፕ ከስምምነት ይደረሳል እያሉ ይገኛሉ። ፕሬዚዳንቱ ስለ ድርድሩ ለጋዜጠኞች በተናገሩበት ወቅት በጋዛ ላይ ስምምነት ላይ ደርሰናል ብዬ አስባለሁ፣ ስምምነቱ በዚህ ሳምንት ሊጠናቀቅ ይችላል ብለዋል። ከዚህ የትራምፕ አስተያየት ጎን ለጎን ሐማስ በአሜሪካ ለሚደገፈው የጋዛ የተኩስ አቁም ጥያቄ በአዎንታዊ መንፈስ ምላሽ መስጠቱን ገልጸዋል። ኔታንያሁም በዛሬው ዕለት ከትራምፕ ጋር ለመገናኘት ወደ ዋሽንግተን ከመግባታቸው በፊት ከአሜሪካ ፕሬዝዳንት ጋር የሚያደርጉት ውይይት የጋዛን የተኩስ አቁም ስምምነት ወደፊት ለማራመድ ያግዛል የሚል እምነት እንዳላቸው ተናግረው ነበር። ትራምፕ ስለ ጋዛ ተኩስ አቁም እየተናገሩ ባለበት በዚህ ሰዓት የእስራኤል ወታደሮች በከተማዋ የሚሰነዝሩትን ጥቃት በመቀጠል ዛሬ ሰኞ ከሰዓት ብቻ 24 ንጹሐንን መግደላቸውን አልጀዚራ ዘግቧል። የእስራኤሉ ጦር ከመስከረም 2016 አንስቶ በጋዛ በፈጸመው ጥቃት ሴቶችና ሕጻናትን ጨምሮ 57,400 በላይ ፍልስጤማውያንን መግደሉን የጋዛ ጤና ሚኒስቴር መረጃ ያመለክታል። ዓለም አቀፉ የወንጀል ፍርድ ቤት አይሲሲ ባለፈው ህዳር ወር ለጥቃቱ ትዕዛዝ በሚሰጡት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትሩ ዮአቭ ጋላንት ላይ በጦር ወንጀሎችና በሰብአዊነት ላይ በፈጸሙት ወንጀል የእስር ትዕዛዝ ቢያወጣም እስካሁን ድረስ ተፈጻሚ አልተደረገም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።